ለመሆኑ የጤናችሁ ነገር እንዴት ነው? በጤናችን ሰዓት ለጤናችን ይህንን ልንል ወደናል። እርሶስ ለጤናው የሚሰጡት ቦታና የጥንቃቄ ደረጃ እንዲሁም ያለው አረዳድ ምን ይመስላል? ለመሆኑ የራስ ምታት እየጠነከረ ሲሄድ ራስን ወደ መሳት ሊወስድ እንደሚችል ምን ያክሎቻችንስ እናውቅ ይሆን? የዛሬው የጤና ፕሮግራማችን በዚሁ ላይ ትኩረቱን አድርጓል። ማይግሪን ወይንም ከፍተኛ የሆነ ራስ ምታት ምን ማለት ነው? ማይግሪን በጭንቅላት የተወሰነ ክፍል ላይ የሚያጋጥም የራስ ምታት ከአምስት ሴቶች አንዷን የሚያጠቃ ሲሆን ስራን ጨምሮ አጠቃላይ የዕለት ከዕለት ህይወትን በከፍተኛ ሁኔታ ያውካል። ሆኖም በህመሙ ዙሪያ የተሰሩ ጥናቶች በጣም ጥቂት ናቸው የሚሉት በቅዱስ ጳውሎስ ሆስፒታል የነርቭ ሐኪም የሆኑት ዶክተር ሲሳይ ግዛው ስለ ህመሙ እንዲህ ያብራራሉ።
Migraine headache ወደ አማርኛ ለመተርጎም ከበድ ሊል ይችላል፣ ግን አደገኛ አደገኛ ራስ ምታት የምንለው I think በዚህ መለየት ይቻላል። የሚግሬን የሚያጋልጡ ነገሮች ልትከፍያቸው ትችላለች። ህመሞች ለምሳሌ ህመም፣ አሁን ያ ህመምተኛ አንድ የደም ግፊት ካለው፣ ስትሮክ በሽተኛ ከሆነ፣ የነዚህ የአእምሮ አንዳንድ የአእምሮ መታወክ ህመም ያላቸው፣ ለምሳሌ ከፍተኛ ድባቴ፣ የፍርሃት ስሜት anxiety እንለዋለን። ፍርሃት ከፍተኛ የፍርሃት ስሜት፣ ዝም ብሎ ተራ ፍርሃት ሳይሆን የፍርሃት ስሜት፣ የፍርሃት በሽታ ያላቸው ሰዎች፣ እነዚህ ሰዎች ለሚግሬን የተጋለጡ ናቸው። ሌላው ግን አጋላጭ የሚባሉት አንደኛው ሴት መሆን ራሱ ያጋልጣል። ከወንድ ጋር ስታወዳድሪው በ3 እጥፍ ሴቶች የተጋለጡ። ሌላው እንግዲህ የዘር ነገርም አለ። በቤተሰብ ውስጥ ሚግሬን ህመምተኛ አንድ ካለ የዛ ቤተሰብ ውስጥ አባል የሆነው ለሚግሬን ህመም የተጋለጠ ይሆናል ከሌሎቹ። ሁልጊዜ አይደለም፣ በእርግጥ ግን እንደዚህ አይነት ነገር አለ። ስለዚህ እነዚህ ናቸው ዋና አጋላጭ የምንላቸው።
በሌላ በኩል ደግሞ የሚሉት ዶክተር ሲሳይ የየሰው የሚነሳበት ምክንያት የሚለያይ ቢሆንም ማይግሪን እንዲከሰት የሚገፋፉ ሁኔታዎችንም እንዲህ አንስተዋል።
ህመሙ እንዲመጣ የሚያደርጉ ነገሮች አሉ። አገናኝተን የምናወራው ጥሩ ነው። ለምሳሌ የምግብ ሁኔታዎች፣ አሁን ለምሳሌ ቸኮሌት፣ እርጎ፣ cheese ነገር መብላት ያጋልጣል። ሌላው ደግሞ የአካባቢ ሁኔታ፣ የአየር ሁኔታ መቀየር፣ ለምሳሌ ፀሐይ፣ ቡና መጠጣት ያባብሳል በብዛት። ግን አንዳንድ ሰዎች ደግሞ ቡና ሲጠጡ ያሽላቸዋል። ግን አሁን ምንድነው ይሄ በኋላ የምናወራው ነገር ነው። የሚግሬን የዕለት ተዕለት ሁኔታ፣ የኑሮ ሁኔታ መመዝገብ፣ diary የሚሉት ፈረንጆቹ፣ እሱ መመዝገብ ያስፈልጋል። ይሄ የሚጠቅመው ለሁሉም ሰው አንድ አይነት ስለማይሆን ለዛ ሰውዬ የተለየ ያንን ለይቶ እንዲያወጣው በዕለት ተዕለት ነገር አሁን በተመሳሳይ ሁኔታ አሁን በስራ ሁኔታ ላይ ጫና መጨናነቅ አንዱ ነው። Stress ሚግሬን ህመም ካላቸው የመነሳት እድሉ ስለሚጨምር እንደዋለ አይደለም በቃ በእርግጠኝነት ሊሰሩት የሚችሉትና ተመጣጣኝ የሆነ በዛ ቀን ሊሰራ የሚችል ነገር ነው እንጂ በጣም ከሚገባው በላይ ማሰብ ራሱ በቂ ነው።
አጋላጭ ሁኔታዎቹንና የሚያባብሱ ነገሮችን እንዲህ ካነሳን ህመሙን ለሌላ ተጓዳኝ ችግር ሳያጋልጠን እንዴት መቆጣጠር እንችላለን? ዶክተር ሲሳይ።
የሚግሬን ሁኔታ ለመጀመሪያ ጊዜ የተከሰተ ከሆነ የደጋገመ ነው ብዬሻለሁ አይደለም? ዋናው ትርጓሜ ስትሰጪው አዲስ ሁኔታ፣ በአዲስ ሁኔታ የተከሰተ ከሆነ፣ አሁን ለምሳሌ አንድ ሚግሬን በሽተኛ በሳምንት 3 ጊዜ የሚያመው ከሆነ መልሶ መልሶ እነዚህ አሁን ቅድም ያልሽው ቮልትፋስት ጨምሮ ሌሎች ማስታገሻዎችን የሚወስድ ከሆነ፣ ደጋግሞ ከ3 ጊዜ በላይ በሳምንት የሚወስድ ከሆነ ሚግሬኑ እንዲቀጥል ሊያደርግ ይችላል። ስሙም ይቀየራል። ሚግሬኑ ራሱ ሌላ አይነት ይሄ medication overuse headache የምንለው አለ። ምን ማለት ነው? በመድኃኒት ምክንያት እንዲቀጥል የሆነ ራስ ምታት እንደማለት እና ስለዚህ በዛ አይነት መልክ ሆኖ እንደውም ሰውዬ በጣም ከፍተኛ ራስ ምታት ሊኖረው ይችላል። አንደኛ ሲታከም ለ6 ወር ከተቆጣጠርሽ የመጥፋት እድል አለው። ሁለተኛ ደግሞ በራሱ ጊዜ እድሜ young በጣም ልጅ ሆኖ የጀመራቸው እያደጉ ሲመጡ ይተዋቸዋል። ሌላው እርግጥ ነው ደግሞ በከፍተኛ ሁኔታ በረጅም ጊዜ ደግሞ ሲወሰድ የሚግሬን እነዚህ ለሚግሬን ያልተፈጠሩት መድኃኒቶች የሚወስድ ከሆነ ኩላሊት ላይ ጉዳት ሊያመጣ ይችላል።
አድማጮች፣ ለዛሬው የጤናችን ፕሮግራም ስለ ማይግሪን አንስተን የጤና ባለሙያው ብንጠቀመው ያሉትን ሀሳብ እንዲያጋሩን፣ እናንተም ጤናችሁን በመጠበቅ ደስተኛ ኑሮን እንድትመሩ ተመኘን። ከጤና በላይ ምን አለና? ለሁሉም ደስተኛና ያማረ ቀን። ለጤናችን።